በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን ስራ ለማስጀመር በተደረገው ርብርብ ነጻ በወጡ አካባቢዎች ተማሪዎች ወደ ትምህርት ገበታቸው መመለሳቸውን የአማራ ክልል ትምህርት ቢሮ ገለጸ። ትምህርት ቤቶችን ስራ ከማስጀመር ጎን ለጎን ደረጃቸውን የጠበቁ አድርጎ ዳግም ለመገንባት በቀጣይ በትኩረት እንደሚሰራም ቢሮው ገልጸዋል። አዲሱ ዳዊት በዝርዝር ይነግረናል።
የባንዳነት ልክፍት የሚያናውዘው የትግራይ አሸባሪ ቡድን በአማራ ክልል ወረራ በማድረግ ኢሰብአዊ ድርጊት ፈጽሟል። የክልሉን ሕዝብ ለማዳከም ደግሞ ሀብትና ንብረት ዘርፏል፣ አውድሟል። አሁንም ለዳግም ወረራና ውድመት እየተውተረተረ ነው። ምንም አይነት የፖለቲካ ሚና የሌላቸው ይልቁንም የነገ ትውልድ የሚቀረጽባቸው ትምህርት ቤቶች የሽብር ቡድኑ የጥፋት ኢላማ ሆነው ዘረፋና ውድመት ደርሶባቸዋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ በአማራ ክልል በሽብር ቡድኑ ወረራ ምክንያት ከ4000 በላይ ትምህርት ቤቶች ሙሉ በሙሉና በከፊል መውደማቸውን መለስተኛ የዳሰሳ ጥናት ውጤቶች ያመለክታሉ ብለዋል።
በሰበሰብነው መረጃ እንግዲህ ክልሉ ያጠና ያለው ጥናት አለ። እሱ ሲጠናቀቅ የምናውቀው ነው። በእኛ መለስተኛ የመረጃ ስብሰባ ባደረግነው መሰረት ወደ 4107 ትምህርት ቤቶች ጦርነት ውስጥ በነበሩ አካባቢዎች የነበሩ ስለነበረ በከፊልም ሙሉ በሙሉም ወድመዋል የሚል መረጃ ነው ያለን። አሁን ላይ ባለን መረጃ 1025 ትምህርት ቤቶች ሙሉ በሙሉ ወድመዋል። ወደ 3082 ትምህርት ቤቶች ደግሞ በከፊል ወድመዋል የሚል መረጃ ነው ያለው።
የሽብር ቡድኑ ፍላጎት እንዲህ አይነት ግፍ በመፈጸም የአማራን ሕዝብ አንገት የማስደፋት ቅዠት ነው የሚሉት ዶክተር ማተብ የጠላት ፍላጎት መና እንዲቀር ግን ትምህርት ቢሮ ከሕዝቡ ጋር ተናቦ ትምህርት ቤቶችን ስራ ለማስጀመር የሚያስችሉ ተግባራትን እየከወነ መሆኑን ገልጸዋል።
የተለየ ልዩ የመልሶ ማቋቋም እቅድ አዘጋጅተን የቢሮ ከፍተኛ አመራሮችን ዞኖችን በማከፋፈል እንዲደግፉ አድርገን ትምህርት ቤቶች ባለን ቁሳቁስ ባለን ግብዓት መጠነኛ ግብዓቶችን አሟልተው ትምህርት እንዲጀምሩ የማድረግ ስራ የሰራ ነው። በዚህ ረገድ እንግዲህ በቢሮው የሚቻለውን ሁሉ ደብተር የማሰባሰብ ስራ ሰርተናል። እስክሪብቶ የማሰባሰብ፣ እርሳስ የማሰባሰብ፣ ቦርሳ የማሰባሰብ የተማሪዎች እንዲሁም የተማሪ መቀመጫ ወንበሮችን የማሰባሰብና የማሰራጨት ስራዎች ሰርተናል። እሱ ብቻ አይደለም። ከቢሮ በኩል ከ20 ሚሊዮን ብር በላይ የ cash ድጋፍ ሰጥተናቸዋል ለዞኖች አከፋፍለን እንደየተማሪ ቁጥራቸው።
የወደሙ ትምህርት ቤቶችን ባለው አቅም መልሶ ስራ ለማስጀመር የተደረገው ርብርብ ፍሬ አፍርቶ አሁን ላይ የመማር ማስተማር ስራው ተጀምሮ ተማሪዎች ወደ ትምህርት ገበታቸው እየተመለሱ መሆኑን ዶክተር ማተብ ገልጸዋል።
እንግዲህ ትምህርት ቤቶች ባየነው መንገድ መጽሐፍት ወድመዋል፣ ላቦራቶሪዎች ወድመዋል፣ ፕላዝማዎች ወድመዋል፣ የተማሪ ወንበሮች የሉም፣ በርና መስኮቶች ተገንጥለዋል። So ይህን ሁሉ በአንድ መሟላት ባይቻልም ግን በተወሰነ ደረጃ ከምንም ከመጥፎና ከበጣም መጥፎ መርጠን በጣም መጥፎ ትምህርት ሳይጀምሩ መክረም ነው። መጥፎ ደግሞ ባለው ውስን ግብአት ትምህርት አስጀምረን ልጆቻቸው ወደ ትምህርት ገበታ ማምጣት ስለሆነ ለማስጀመር የሚያስችል ስራ ሰርተናል። I think በአሁኑ ሰዓት አሁን ትምህርት እየተካሄደ ነው ያለው ከሞላ ጎደል። አንዳንድ ጦርነቱ ያልተጠናቀቀባቸው አካባቢዎች አሉ። አሁንም የስጋት ችግር ያለባቸው የተወሰኑ ወረዳዎች አሉ። እሱ አካባቢ አልተጀመረም። በአብዛኛው ዞኖች ግን ትምህርት ተጀምሮ smoothly እየሄደ ነው ያለው። Calendar ተዘጋጅቶላቸዋል። So በ calendar ኣቸው መሰረት ተምረው ትምህርታቸውን ይጨርሳሉ።
የወደሙ ትምህርት ቤቶችን በቶሎ ስራ ማስጀመር አንዱ የጠላትን ፍላጎት ማክሸፊያ መንገድ መሆኑን የገለጹት ዶክተር ማተብ በቀጣይ ደግሞ ትምህርት ቤቶችን መልሶ ብቻ ሳይሆን አሻሽሎ በመገንባት የአማራን ሕዝብ ከፍታ ለማስቀጠል የሚያስችሉ ተግባራትን ለመፈጸም ከባለድርሻ አካላት ጋር ተቀናጅተን እንሰራለን ብለዋል።